ህወሓት ከኤርትራ ጋር ያልተቀደሰው ጋብቻ፣ አደገኛው ጦርነት በምስራቅ አፍሪካ ሊፈነዳ ነው። የኢትዮ ኤርትራን ውጥረት በሚመለከት አዲስና አስደንጋጭ መረጃ ወጥቷል። ኤርትራ በማይሆን አቅጣጫ መጥታለች። የጦርነቱም ጉዳይ የማይቀር እውነታ ሆኗል እየተባለ ነው። ህወሓት ከኤርትራ አደገኛው ጥምረት ኢትዮጵያ ባታስቡት ይሻላል ብላለች። ለመሆኑ ኤርትራ የተጓዘችበትን አደገኛው መንገድ ምንድን ነው? ይህን የሁለቱን ሀገራት ውጥረት ተንተርሰን አያድርገውና ጦርነቱ ቢነሳ ሁለቱ ሀገራት ያላቸው ወታደራዊ አቋም ምን ያህል ነው የሚለውን በተወሰነ መንገድ እንመለከተዋለን። ኢትዮጵያ ታጥቋለች የተባለውን በደቂቃዎች አስመራ ስለሚደርሰው መሳሪያም እንነግራችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩም። የኤርትራና ህወሓት ክንፍ በመጪው ክረምት ኢትዮጵያን ለማጥቃት ዝግጅት እያደረጉ መሆኑን የውጭ ጉዳይ ሚኒስቴር ጌዲዮን ጢሞቴዎስ ለአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በላኩ ደብዳቤ አሳውቀዋል። ኤርትራ ከቅርብ ጊዜ ወዲህ የኢትዮጵያን ስም እያጠፋች ትገኛለች ያሉ ሲሆን ኤርትራ የኢትዮጵያን ሉዓላዊነትና የግዛት አንድነትን እየጣሰች ነው ብለዋል። ኤርትራ በኢትዮጵያ ድንበር ላይ የያዘቻቸውን የኢትዮጵያ መሬት ለቃ እንድትወጣ በተደጋጋሚ ውይይት ቢደረግም እንዳልተሳካ ተገልጿል። አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ዝግጅት እያደረጉ ይገኛሉ ብሏል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ May 24 2025 ኢትዮጵያን አስመልክቶ ያደረጉት ንግግር በኢትዮጵያ የውስጥ ጉዳይ ውስጥ ጣልቃ መግባታቸው በይፋ ያረጋገጡበት ነው ብለዋል። ይህን መነሻ በማድረግ የአሜሪካ የውጭ ጉዳይ ሚኒስቴር ኤርትራ የኢትዮጵያን ሉዓላዊነት፣ የኢትዮጵያን የግዛት አንድነት እንድታከብርና ጦሯን ከኢትዮጵያ ግዛት እንድታስወጣ ጫና እንዲያደርጉ ጠይቀዋል። በመጨረሻ ኢትዮጵያ ሉዓላዊነቷን ለማስከበር የራሷን እርምጃ ለመውሰድ የሚያግዳት ነገር የለም ብለዋል። አብይ በይፋ ትናንት የታጠቅነው መሳሪያና ዛሬ የያዝነው መሳሪያ ይለያያል፣ ጦርነቱ ከጀመራችሁ እንተላለቃለን ብለዋል። ነገሩ እጅግ አስፈሪ ነው። ጀነራል ጻድቃን ካርታ ለዋጭ ሊሆን ይችላል ያሉት የኢትዮ ኤርትራ ትኩሳት ወደ ጦርነት ሊያመራ ተቃርቧል። ነገሮች ወደ ጦርነት እየፈጠኑ ነው። ህወሓት ሻዕቢያን ተማምኗል። በ50 ዓመት ውስጥ ያላየሁት ፈተና ገጥሞኛል የሚለው ህወሓት ይህን ፈተናውን ለመሻገር በትግራይ ሴቶች ላይ ዘግናኝ ኢሰብአዊ ድርጊት ከፈጸመው ሻዕቢያ ጋር ለመጣመር ወስኗል። ጽምዶ የሚል ስያሜም ሰጥተውታል። ጠቅላይ ሚኒስትር አብይ ግን የተማመናችሁት ኃይል ለራሱ እንኳን መሆኑ የማይችል ነው ሲሉ በግልጽ ተናግረዋል። ህወሓት ግን የሚያዋጣኝን እኔ ነኝ የማውቀው በሚል አቋም ጸንቷል። በዚህም ከአስመራ አጋሩ ጋር ሆኖ የጦር ድቤ ድለቃውን ተያይዞታል። መረጃዎች እንደሚያመለክቱት የህወሓት ጦር ለሁለት ቢሰነጠቅም ጦርነት ለመክፈት ግን ወስኗል። ከሰሞኑም ሽረ ላይ አንድ ወታደራዊ ምክር አድርጓል። እንደሚታወቀው ህወሓት ከደደቢት በረሃ አንስቶ በነበረው ወታደራዊ እንቅስቃሴው ትልልቅ ውሳኔዎችን የሚያሳልፈው ሽሬ ላይ ሆኖ ነው። ምክንያቱ ግን ግልጽ አይደለም። የአሁኑ ወሳኝ ወታደራዊ ስብሰባ ሽሬ ላይ መሆኑ አጽንኦት ለመስጠትና በጂኦግራፊክ አቀማመጡ ለኤርትራ ቅርብ በመሆኑ እንደሆነ ተገምቷል። በሰሞነኛው የሽሬ ስብሰባ ታዲያ አዛውንቶቹ የህወሓት የጦር መኮንኖች ማዕከላዊ መንግስቱ ላይ ጥቃት ለመክፈት ወስነዋል። 9 አባላት ያሉበት የጦርነት ኮማንዶ ፖስትም አቋቁመዋል። ይህ ስብሰባ በጀነራል ምግበይ ኃይልና ጀነራል ዮሐንስ ወይም ጆን መሪድ የተመራ ሲሆን የጊዜያዊ አስተዳደሩ አመራሮችም ተገኝተውበታል። ጀነራል ታደሰ ወረደ፣ ደብረጽዮን አለም ገብረዋህድ፣ ወይዘሮ ፈትለወርቅ ሞንጆሪኖን ጨምሮ ከፍተኛ የጦር መኮንኖች ተገኝተውበታል። በዚህ ስብሰባ ታዲያ ጀነራሎችና የፖለቲካ አመራሮች ጦርነቱ በወልቃይት በመክፈት የማዕከላዊ መንግስቱን ስበው ለማስገባት ወስነዋል። ዘ ሴንትሪ ባወጣው የምርመራ ሪፖርት በትግራይ ክልል ከሚመረተው ወርቅ በየዓመቱ እስከ 80 ሚሊዮን ዶላር የሚያወጣው በዋናነት ወደ ኤርትራ በህገወጥ መንገድ እንደሚመጣ አጋልጧል። በዓለም አቀፍ ደረጃ በጦርነት ወቅት የተፈጸሙ ወንጀሎችን የሚመረምረው የፖሊሲ ተቋምም አዲስ ይፋ ባደረገው ጥናትም የሪፖርተር የምርመራ ዘገባ ትክክለኝነትን ማረጋገጡን፣ በዚህም ወርቅ ከሽረ በባድማ በኩል በኤርትራ ሰራዊት ቁጥጥር ስር ወደ ምትገኘው ገምሃሎ በምትባል ከተማ የሚደረገው ህገወጥ ዝውውር ወደ ኤርትራ በኮንትሮባንድ የሚወጣ ወርቅ ከሚጓጓዝባቸው መንገዶች ዋነኛው መሆኑን ገልጿል። በሌላ በኩል ሌሎች በዘ ሴንትሪ ሪፖርት የተካተቱ የመረጃ ምንጮች ወርቅ በህገወጥ ሁኔታ ከትግራይ ክልል እየወጣ ያለባቸው መስመሮች በስም ባይጠቅሱም ትርጉም ያለው መጠን ወደ ኤርትራ በኮንትሮባንድ እየተጓዘ መሆኑ ላይም መስማማታቸውን ጠቅሰዋል። በሪፖርቱ ውስጥ የተካተተ አንድ ስማቸው ያልተጠቀሰ የትግራይ ክልል ባለስልጣን እንዳሳወቁት በተለይ በሻምቡካ ንዑስ ዞን ጋሽ በርካ በተባለው አካባቢ በኩል የሚገኙ የኤርትራ ሰራዊት ባለስልጣናት በህገወጥ ንግዱ ዋነኛ ተሳታፊዎች ናቸው ተብሏል። ከዝውውር መስመሮች ባሻገር የኤርትራ ሰራዊት በሚቆጣጠራቸው የክልሉ ግዛቶች የሚገኙ የራሳቸው ወታደሮች፣ የቀን ሰራተኞችና አርሶ አደሮችን በወርቅ ቁፋሮ ማሰማራታቸውንና ለቀን ሰራተኞቹ ከሚያገኙት ላይ ከ20 እስከ 30% ክፍያ እንደሚፈጽሙ ሪፖርቱ ያስረዳል። ሽረን ጨምሮ ከኤርትራ ሰራዊት ቁጥጥር ውጪ በሆኑ ግዛቶች የሚመረተውን ወርቅ በህገወጥ መንገድ ለማግኘት ደግሞ የሲቪል ደላሎች ኔትወርክ እንደሚጠቀሙ፣ ከነዚህ ደላሎች አብዛኞቹ በህገወጥ የሰዎች ዝውውር አብሯቸው የሚሰሩ አጋሮቻቸው መሆናቸው በሪፖርቱ ተመላክቷል። ከወርቅ ኮንትሮባንድ ጋር የተያያዘው የትግራይ ክልል ሁኔታ በጊዜያዊ አስተዳደር ውስጥ ክፍፍልና ፍትጊያዎች ምክንያት ባለፈው ዓመት እንደ አውሮፓውያን አቆጣጠር በ2024 እጅግ ወደ ተባባሰ የከፋ ሁኔታ ውስጥ እየገባ መሆኑን ዘ ሴንትሪ በክልሉ ከሚንቀሳቀሱ የውጭ የማዕድን አውጪ ኩባንያ ተወካይ ማረጋገጡን ጠቅሷል። ይህ ሁኔታ በማዕድን ቁፋሮ ቦታዎች ላይ ያልተረጋጋ ከባቢያዊ ሁኔታ እንዲኖር አድርጓል ተብሏል። አፍሪካ ቀንድ ቋፍ ላይ ወድቋል። ውረድ እንውረድ እየተባባሉ ያሉት አዲስ አበባና አስመራ ቀንዱን ወደ ጦርነት ሊከቱት ይችላል በሚል ቀጠናው ክፉኛ ታውኳል። ኢትዮጵያ በ1990ው የባድመ ጦርነት በጦር ሜዳ አግኝታ በፖለቲካ ያጣችው ድል ለማስመለስ፣ አስመራ ደግሞ የጦር ሜዳው ሽንፈት ለመበቀል ከ20 ዓመት በኋላ ዳግም ተፋጠዋል። አሜሪካን ጨምሮ ሀያላን ሀገራት ፍጥጫው እንዳሰጋቸው እየገለጹ ሲሆን በቀጠናው በፍጹም ሌላ ጦርነት እንዲነሳ እንደማይፈልጉ ተናግረዋል። ከወደ ቀይ ባህር አቅጣጫ ወጀብ እየነፈሰ ነው። ቀይ ባህር እንገባለን አትገቡም ግብ ግቡ ተፋፍሟል። የኤርትራ መንግስት ከቀናት በፊት በይፋ ቢያስተባብልም የኢትዮጵያን የቀይ ባህር እንቅስቃሴ ተከትሎ በሀገሪቱ ክተት መታወጁ ተነግሯል። ወትሮም በወታደራዊ ግዳጅ ስር የነበሩት ኤርትራውያን ከኢትዮጵያ የቀይ ባህር ጥያቄ በኋላ ደግሞ በኢሳያስ መንግስት በጠበቀ ወታደራዊ ግዳጅ ስር እንዲሆኑ ተፈርዶባቸዋል። በኢትዮ ኤርትራ መሃል ወታደራዊ ግለቱ እየጨመረ እየጨመረ የአፍሪካ ቀንድን ውጥረት ጨምሮታል። የኤርትራ ታንኮችና የኢትዮጵያ ዘመናዊ ታንኮች በመድፍ ርቀት ተፋጠዋል። ጥልቅ ምሽጎች እየተቆፈሩ ነው። በሁለቱም በኩል ሜካናይዝድ ጦር በገፍ እየተጓጓዘ ነው። በሁለቱም መንግስታት በኩል ያሉት እንቅስቃሴዎች በእርግጥም ሁለተኛው የኢትዮ ኤርትራ ጦርነት ሊለኮስ ቋፍ ላይ ነው የሚያስብሉ ናቸው። ኢትዮጵያና ኤርትራ በደም የታጀበ ታሪክ አላቸው። ሁለቱ ሀገራት በ1990 መጀመሪያ በድንበር ውዝግብ ወደ ጦርነት ገብተው ከ100,000 በላይ ሰዎች ረግፈዋል። እንደ አውሮፓውያን አቆጣጠር በ2018 ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ በሀገራቱ መሀል የሰላም ስምምነት ቢደረስም ጦርነቱ ግን ጠባሳውን አሳርፎ ነው ያለፈው። የኢትዮጵያ ጦር ባለፉት አስርተ ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርተ ዓመታት ውስጥ የኢትዮጵያና የኤርትራ ጦር እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ እርስ በርስ ጦርነት ዋነኞቹ ሲሆኑ ከዚህ ባሻገርም የአገሪቱ ሰራዊት በተለያዩ የሰላም ማስከበር ተልዕኮች ውስጥ ተሳትፏል። በቅርብ የተደረገውን የሰሜን ኢትዮጵያ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉ አይቀሬ ነው። በአንጻሩ የኤርትራ ጦር ከኢትዮ ኤርትራ ጦርነት በኋላ የተሳተፈበት ውጊያ የሰሜኑ ጦርነት ነው። የኢትዮጵያ ጦር ባለፉት 3 አስርተ ዓመታት በርካታ እንቅፋቶች ቢገጥሙትም በእነዚህ ፈተናዎች ውስጥ አልፎ ግን ከኤርትራ ጦር ጋር ሲነጻጸር ፍጹም የበላይነት አለው። ተቋሙ የሁለቱን ሀገራት ጦር ካነጻጸረ በኋላ ልዩነታቸው የሰማይና ምድር ያህል ነው ይላል። ኤርትራ በኢትዮጵያ ጦር ላይ ብልጫ የወሰደችው በአንድ ጉዳይ ሲሆን እሱም በታንክ ብዛት ነው። በታንክ ብዛት የኤርትራ ጦር በርካታ ታንኮችን በመያዝ ከኢትዮጵያ ጦር የተሻለ ነው። በሌሎች መመዘኛዎች ሲታይ ግን ፍጹም ለንጽጽር የሚቀርብ አይደለም። የሀገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃ የሚሰጠው Global Fire Power በ2025 እትሙን የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ በመፈተሽ የወታደራዊ አቅም ደረጃ ይሰጣል። የ145 ሀገራት ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘና 60 ያህል የመገምገሚያ ነጥቦችን ይጠቀማል። እነዚህም መመዘኛዎቹ አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራት ካሏቸው መልክዓ ምድር አቀማመጥ አንጻር በዝርዝር ይገመግማል። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ትቀመጣለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። ኢትዮጵያ 162 ሺህ የሚሆን አጠቃላይ ሰራዊት ብዛት ያላት ሲሆን ሰራዊቱም በውጊያ ብቃቱ እንደ ወርቅ ተፈትኖ የወጣ ነው። የኤርትራ ወታደራዊ ቁመና እንደ Global Fire Power ትንተና ኤርትራ በዓለም አቀፍ ደረጃ 120ኛ ደረጃ ላይ አስቀምጧታል።
የኢትዮጵያ ሰሜናዊ ተዋሳኝ የሆነችው ኤርትራ በዚህ ዓመቱ የ Global Fire Power Index ላይ በወታደራዊ አቅም ከ145 ሀገራት 120ኛ ደረጃ ስትሆን ከአፍሪካ ደግሞ 26ኛ ደረጃ ላይ ትገኛለች። ከ6.3 ሚሊዮን በላይ ሕዝብ ያላት ኤርትራ 120 ሺህ መደበኛ ሰራዊትና 130 ሺህ ተጠባባቂ ኃይል አላት። አገሪቱ ለሰራዊቷ 198 ሚሊዮን ዶላር ዓመታዊ በጀት ትመድባለች። ኤርትራ የምድር፣ የአየርና የባህር ኃይል አላት። እንደ ሪፖርቱ የኢሳያስ አፈወርቂዋ ኤርትራ ያሏት የጦር መሳሪያዎች ጊዜ ያለፈባቸው ናቸው። 300 ያረጁ T-55 ታንኮች እና 200 ወታደራዊ ተሽከርካሪዎች አሏቸው። ምንም የውጊያ አውሮፕላን የሌላትም ሲሆን ነገር ግን ጥገና የሚፈልጉ 10 ሚግ 21 እና ጥቂት ሄሊኮፕተሮች እንዳሏቸውም ሪፖርቱ ጠቅሷል። የሁለቱ ሀገራት ወታደራዊ ቁመና ይህንን የሚመስል ነው። የሀገራቱ ወታደራዊ አቋም አራምባና ቆምቦ የሚባል ቢሆንም እንደ ሳውዲና አረብ ኤሚሬትስ ያሉ የገልፍ ሀገራት የጦርነትን አቅጣጫ የመወሰን አቅም እንዳላቸው ግን ይነገራል። ከዚህ በተጨማሪ አብይም ኢሳያስም የሚያስታጥቋቸውና የሚደግፏቸው ተቃዋሚ ኃይሎች በጦርነቱ ሊሳተፉ ስለሚችሉ የጦርነቱን አካሄድ ሊያወሳስበው እንደሚችል ይነገራል። በተለይ ፕሬዚዳንት ኢሳያስ ጭንቅ ውስጥ የገቡበት ሰዓት ስለሆነ በዚህ ጦርነት ስልጣናቸውን ጭምር ሊያጡ እንደሚችሉ ትንተናቸውን የሚያስቀምጡም አሉ።